በሁላችንም ላይ።
ፍቅርተ ማርያም ከቨርጂኒያ ይቀጥሉ።
Hello።
ጤና ይስጥልኝ ፍቅርተ ማርያም።
እንደምን ዋሉ መምህር ዘበነ?
እግዚአብሔር ይመስገን እኛ ደህና ነን።
ማህተብ የምናስረው ለምንድን ነው? መጽሐፋዊ ነው? መጽሐፍ ቅዱሳዊ ነው ወይስ በልምድ ነው የምናስረው?
ልምድ የሚባል ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈጽሞ የለም። ልምድ የሚባል ነገር ፈጽሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የለም። በምዕራቡ ዓለም ነው ልምድ ያለው። ለምሳሌ የጣዖት ልምድ፣ በ Christmas ዛፍ ቤት ውስጥ የማቆም የሳቱርሊናና የሚትራስ የጣዖት ልምድ፣ እንዲህ አይነቶች ናቸው ልምዶች የሚባሉት። በኢትዮጵያ ቤተክርስቲያን ኦርቶዶክስ ውስጥ ግን ያሉት መጽሐፍ ቅዱሳዊ፣ አምላካዊ፣ እግዚአብሔራዊ የሆኑ ናቸው። ለምሳሌ ማተብ የምናስርበት ሚስጥሩ ምንድን ነው ስንል ይሄን ያደረጉ ከጥንት ጀምሮ አለ። የእግዚአብሔር ቃል ከጥንት ጀምሮ ይደረግ የነበረው አስርቱ ትእዛዛትን ነው። አስርቱ ትእዛዛት በእያንዳንዱ ሰው በአንገቱ ወይም በቤቱ ያደርጋሉ። ድሮ ኢትዮጵያን ያደርጉ ነበረ። በአሁን ሰዓት እስራኤል አገር ለምሳሌ ብትሄዱ እስራኤል አገር እያንዳንዱ እስራኤላዊ በር ላይ የአስርቱ ትእዛዛት ወይም ክታብ በዕብራይስጥም በግዕዝም አንድ ነው። ያንን ክታብ ያደርጋሉ። ክታቡ ተደርጎ በር ላይ ይደረጋል። እኛ ሀገር ደግሞ ትምህርተ ህቡዓት ይደረጋል። ትምህርተ ህቡዓት ትምህርተ ምስጢር ማለት ነው። የአምስቱን ምስጢራት ነገር ዘርዝሮ የሚናገር ስለሆነ ህቡ ይለዋል። ይሄንን በአንገት ላይ ታስሮ ይደረጋል። አንዱ ማለት ነው። ይሄም ፈጽሞ ሰይጣንን የሚያርቅ ነው። የእግዚአብሔር ቃል ምን ይላል? እስራኤል ሆይ ስማ ይላል ዘዳግም 6:4 ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይል ውደድ። እኔም ዛሬ አንተን የማዝህን ቃል በልብህ ያዝ፣ ለልጆችህ አስተምረው። በቤትህ ስትቀመጥ፣ በመንገድ ስትሄድ፣ ስተኛም ስትነሳም ተጫወት። በእጅህ ምልክት አድርገህ እሰረው፣ በዓይኖችህ መካከል እንደ ክታብ ይሁንልህ፣ በቤትህ መቃኖች በደጃፍ በሮች ላይ ጻፈው ይላል። ወደ ማተብ ስንመጣ የተለያየ ማተብ ነው የምናስረው በኢትዮጵያ ቤተክርስቲያን ቀይ፣ ነጭ፣ ጥቁር እና አራት ነው የምናስረው። ነጭ፣ ቀይ፣ ጥቁር እነዚህን እናስራለን። ቀይና ነጭ የምናደርግበት ምክንያት ሶስት አይነት ክሮች ነው። አራት ጊዜ በወቅት በተለያየ ጊዜ ነው የምናስራቸው። ዋናው ሁለት ጊዜ ስንጠመቅ ቀይና ነጭ፣ ቀይና ነጭ ጥቁር በአንድ ላይ ተደርገው ይታሰራሉ። ይሄም በዮሐንስ 19:33 ጌታ በተሰቀለ ሰዓት ከጎኑ ደምና ውሃ ፈሰሰ። የዛ ምልክት ነው። ጥቁር የመከራው እስከ መጨረሻው ድረስ ክርስትና ብዙ መከራ ስላለባት ያን ይዘን ነው። ለምንድን ነው ይሄን በጥምቀት ጊዜ የሚታሰረው? በጥምቀት ጊዜ አንድ ሰው ውሃ ውስጥ ሶስት ጊዜ ብቅ ጥልቅ ይደረጋል። የአብ የወልድ መንፈስ ቅዱስ ውሃው አንድ መሆኑ የመለኮት አንድ ምሳሌ። ሌላው ቅዱስ ጳውሎስ እንደሚናገረው ሮሜ 6:3 ገላትያ 3:27 ጥምቀት ክርስቶስን የምታስመስልና እሱን የምንለብስበት ነው። ወደ ውሃው መግባት መቃብር እንደ መግባት ነው። ከውሃው መውጣትና ልክ የክርስትና አባት ወይ የክርስትና እናት ነጭ ልብስ ይዘው እንደሚቀበሉን ነጫጭ ልብስ የለበሱ መላእክት ተነስቷል ኢየሱስ ብለው እንደመሰከሩ የሚያሳይ ነው። ስለዚህ ከሞቱ ጋር ከመቀበሩና ከትንሳኤው ጋር ስለምታመሳስል እነዚህን ክሮች እናስራለን። ሰው በሚሞትበት ጊዜ ግን ነጭ ብቻ እናስራለን። ሰው ሲሞት ነጭ ክር ይታሰራል። ነጭ ክር ደግሞ የሚታሰርበት ያ ምልክት ነው። ያ ምልክቱ ምንድነው? ባለቅስም ባዝንም በስጋ በመለየቱ ግን ጌታ ሲነሳ ነጭ ልብስ የለበሱ መላእክት እንደታዩ ነፍስ ወደ እግዚአብሔር ትሄዳለች በሚል በእንዲህ አይነት ነው። ሌላው በዘመነ ሰማዕታት ያዕቆብ ዘእልበረዲ ለክርስቲያኖች ሁሉ ይሄን ማተብ እንዲያደርጉ ያዙ ነበር። ይህም የመለየት ምልክት ነው። ጳውሎስ ሐዋርያ የክርስቶስን ማህተም ተሸክሜው እሄዳለሁ እንዳለ በአንገታችን ማተብ፣ በሰውነታችን ደግሞ መስቀል መነቀስና መስቀል ማድረግ እነዚህ ሁሉ ሃይማኖታዊ ናቸው። ልምዳዊ የሚል ካለ እነዚህ ሚስጥሮች ሁሉ ከሱ የራቁ ሰዎች ናቸው፣ የራቀ ሰው ነው። ይሄ ነው ሚስጥሩ። ፍቅርተ ማርያም።
ቃለ ሕይወት ያሰማል።
ሁላችንንም።